ሰራዊትንና ተስፋፊ ኃይልን ድባቅ በመምታት በተቆጣጠራቸው አካባቢዎች በሚገኙ ህዝብ ዘንድ ደጀንነት እያገኘና ህዝባዊነቱ እያረጋገጠ ይገኛል። አቶ ወልደ አብርሃም አለፈ ይባላሉ። የአገው ተወላጅ ናቸው። የፋሽስቱ ሰራዊት፣ የአማራ ልዩ ኃይልና ፋኖ በአገው ህዝብ ላይ ብዙ ግፎች እንደፈጸሙ ይናገራሉ። ከፈጸሟቸው ግፎች መካከልም ህጻናት ተረጋግተው ትምህርታቸው እንዳይማሩ ከትምህርት ቤትና ከከተማው ምሽግ በመስራት ለህብረተሰቡ አደጋ እያደረሱ እንደነበር አቶ ተወልደ አብርሃም ምስክርነታቸው ይሰጣሉ።
ፋኖ ደና መጀመሪያ የጸጥታ ሀየኩን የውን ተረድን ተረት ተግርደ ግን ትምህርት ቤት አለ ሲፍረደን ትምህርት ቤት አገሄን ግን ተማሪ 2000።
መጀመሪያ ፋኖ ሲመጣ ጸጥታ ለማስከበር ነው የመጣ ነው አሉን። ነገር ግን ሌላ ነበር። ህጻናት ተማሪዎች ከሚማሩበት ትምህርት ቤት ነው የነበሩት። ከትምህርት ቤቱ ዙሪያ ምሽግ በመቆፈር ነበር የተቀመጡት። ትምህርት ቤቱ ከከተማ መሀል ስለነበር ህብረተሰቡ እንደፈለገው ሊንቀሳቀስ አልቻለም። በአጋጣሚ ስትንቀሳቀስ ከተገኘህ ልትገደል ወይም ልትገረፍ ትችላለህ። እንደዚህ ስለሆነ በጣም ፍርሃትና ስጋት ነበረብን።
ወራሪ ኃይሎች ላለፉት ወራት በአገው ህዝብ ላይ ብዙ ግፎችን የሰራ ሲሆን የትግራይ ሰራዊት ከገባ ጀምሮ ግን እንደፈለግነው እየተንቀሳቀስን ነው ሲሉ አቶ ተወልደ ይናገራሉ።
የትግራይ ሰራዊትና አገው እንደመጡ ግን እንደፈለግነው እየተንቀሳቀስን ያለ ነው። ከትግራዋይ ወንድሞቻችን ጋርም ገበያ እንገበያያለን። ከዚህ በፊት ግን ቤተሰብ እንዳንጠይቅ፣ ገበያ እንዳንገበያይ በአማራ ልዩ ኃይል እንከለከል ነበር። አሁን ግን በጥሩ ሁኔታ ነው ያለ ነው።
ፋሽስቱ ቡድንና ተስፋፊ የአማራ ኃይል የራሳቸው ፍላጎት ለማሳካት የለመዱትን የተስፋፊነት ባህሪያቸውን እንዳይተውና አገው እንደ አገው ራሱን ችሎ ከጎረቤቶቹ ተከባብሮና ተቻችሎ እንዳይኖር ብዙ የውሸት ፕሮፓጋንዳዎች እየነዙ ቆይተዋልም ብለዋል። በተጨማሪም ተስፋፊ ኃይሎች በተላላኪዎቻቸው አድርገው የአገው ተወላጆች ህጻናትና ወጣቶች እያፈኑና እየገደሉ እንደነበሩና ይህን የተረዱት የአገው ወጣቶች ፋሽስቶችን ለማስወገድ ወደ ትግል በመቀላቀል ከትግራይ ሰራዊት ጋር በጋራ እየታገሉ እንደሚገኙም አውስተዋል።